بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه. أما بعد، السلام عليكم ورحمة الله وبركاته. በመጀመሪያ አላህ ስብሓነሁ ወተዓላ ለዚህ ላደረሰን አላህ ስብሓነሁ ወተዓላ ምስጋናችንን እናደርሳለን። አልሐምዱሊላህ። አላህ ስብሓነሁ ወተዓላ ወደ ኸይሩ መንገድ፣ ወደ ደጉ መንገድ ይመራን ዘንድ አላህን ስብሓነሁ ወተዓላ እንማጸነዋለን። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ ከሚመሩት አላህ ስብሓነሁ ወተዓላ ይከትበን። እናም ወንድሞቼ ኢንሻአላህ ከአርስቱ እንደምንመለከተው የ social media ወይ ደግሞ የማህበራዊ ድረገጾችን ምን በመሰለ መልኩ መጠቀም እንዳለብን ባጭሩ እንመለከታለን ኢንሻአላህ። አላህ ስብሓነሁ ወተዓላ የሰጠን ኒዕማ ቢቆጠር ቢቆጠር አይዘለቅም። الحمد لله رب العالمين حمدا كثيرا طيبا مباركا فيه። እናም አላህ ስብሓነሁ ወተዓላ የሰጠንን ኒዕማ የሰጠንን ጸጋ በስርዓቱ መጠቀም አለብን ማለት ነው። አላህ ስብሓነሁ ወተዓላ በሚወደው መልኩ አላህ ስብሓነሁ ወተዓላ ዘንድ እኛን በደግ እንድንወሳ የሚያደርገንን መስራት ይኖርብናል ማለት ነው። እናም የ social media ዎች የተለያዩ ናቸው፣ በርካቶች ናቸው፣ የተለያዩ አይነቶች አላቸው። ይህ ነው የማይባል ጥቅም አላቸው። እንደዛው ሁሉ ገንቢዎች ጎኖች እንዳላቸው ሁሉ ሊለካና ሊወሳ የማይችል ጉዳትና እጅግ አጥፊ የሆኑ ገጽታዎች አላቸው። እናም ታዲያ በተለይ እኛ ሙስሊሞች አላህ ስብሓንሁ ወተዓላ የእሱን ማንነት ያሳወቀን ነቢዮችን ልኮ መልእክተኞችን ሩሱሎችን ልኮ ደግና ክፉውን አላህ ስብሓንሁ ወተዓላ ለይቶልናል። እናም እኛ ሙስሊሞች ልንጠቀመው የሚገባው በየትኛው መልክ ነው የሚለውን ሁላችንም የምናውቀው ነገር ነው ማለት ነው። ነገር ግን ማናችን ነው የሚሰራበት? ማናችን ነው የሚተገብረው? ወደ ደጉ የሚያውለው ማናችን ነው የሚለው እኛ ሳንሆን ወይ ደግሞ አንድ ሰው ሳይሆን ሰውየው እራሱ በራሱ ላይ የሚመሰክረው ነው ማለት ነው። ምክንያቱም የአላህ ስብሓነሁ ወተዓላ ኒዕማ ሊሸከር ይገባል፣ ሊመሰገን ይገባል። ምን ይላል አላህ ስብሓነሁ ወተዓላ ጀለ ፊ ዑላህ? ፈዝኩሩኒ አዝኩርኩም ወሽኩሩ ሊ ወላ ተክፍሩን ይላል አላህ ስብሓነሁ ወተዓላ። ፈዝኩሩኒ አዝኩርኩም ወሽኩሩ ሊ ወላ ተክፍሩን። አላህ ስብሓነሁ ወተዓላ እሱን እንድናወሳው እኛ ካወሳነው ደግሞ አላህ ስብሓነሁ ወተዓላ ፊል መለኢል አዕላ እንደሚያወሳን፣ ካመሰገንነው ደግሞ አላህ ስብሓነሁ ወተዓላ እንደሚጨምርልን በሌሎች አያቶች ገልጾልናል ማለት ነው። እናም እጅግ አመስጋኝ ከሆኑት የመጀመሪያውን ቦታ የሚይዙት የአላህ ስብሓነሁ ወተዓላ ነቢያት ናቸው ማለት ነው። ለዚህም ነው አላህ ጀለ ፊ ዑላህ ነቢያቶችን ከፍ አድርጓቸው ሲያበቃ እነሱም የሚሸክሩ ሆነዋል። ምን ይላል አላህ ስብሓነሁ ወተዓላ? إن إبراهيم كان أمة قانتا لله ولم يك من المشركين شاكرا لأنعمه، شاكرا لأنعمه اجتباه وهداه إلى صراط مستقيم ይላል አላህ ስብሓንሁ ወተዓላ። አላህ ስብሓንሁ ወተዓላ ኢብራሂም እሱ አላህ ስብሓንሁ ወተዓላ ለሰጠው ለጸጋዎቹ አመስጋኝ እንደነበር ይገልጽልናል አላህ ስብሓንሁ ወተዓላ። እናም አላህ ስብሓንሁ ወተዓላ ወደ ቀጥተኛው መንገድ መርቶታል ማለት ነው አላህ ጀለ ፊ ዑላህ። እንደዚያው ሁሉ ነቢየላህ ኑሕ ዓለይሂ ሰላም አላህ ስብሓንሁ ወተዓላ ምን ብሏል ስለሱ? ذرية من حملنا مع نوح إنه كان عبدا شكورا ይላል አላህ ስብሓንሁ ወተዓላ። አላህ ስብሓንሁ ወተዓላ ስለ ኑሕ ምን አለው? ምን አይነት ሰው መሆኑን፣ ምን አይነት ነቢይ እንደነበረ አላህ ስብሓንሁ ወተዓላ ምን ብሏል? እርሱ በብዙ አመስጋኝ ባሪያ እንደነበር አላህ ስብሓንሁ ወተዓላ አውስቶታል ማለት ነው። ሱብሓነላህ። እናም እንግዲህ አላህ ስብሓንሁ ወተዓላ ነቢያቶችን ለእኛ አርአያ አድርጓቸዋል። እኛ የነሱን አርአያነት ነው የምንከተለው። አላህ ስብሓንሁ ወተዓላ ወደ ሁሉም ህዝቦች መልእክተኞችን ልኮ መንገዱን አሳይተዋቸዋልና። እናም የነቢዮችን መንገድ ተከታይ ከሆን የአላህ ስብሓንሁ ወተዓላ ይሄን የሰጠንን ጸጋ ማመስገን ይኖርብናል። ማመስገን ደግሞ በሁሉም መልኩ ነው የሚሆነው፣ በንግግር፣ በልብና በድርጊት ነው የሚሆነው ማለት ነው። ምክንያቱም መሰረታዊዎቹን የኢማኑን መሰረቶች ሁሉንም አብረው የሚያካትቱ በመሆናቸው ማለት ነው። በአጠቃላይ አላህ ስብሓንሁ ወተዓላ ምን ይለናል? وآتاكم من كل ما سألتموه، وآتاكم من كل ما سألتموه وإن تعدوا نعمة الله لا تحصوها إن الإنسان لظلوم كفار ይላል አላህ ስብሓንሁ ወተዓላ። አላህ ስብሓንሁ ወተዓላ የማይቆጠር የማይዘለቅ ኒዕማ ጸጋዎች እንደሰጠን ያወሳልንና ነገር ግን እኛ አመስጋኞች ካልሆን፣ በአላህ ስብሓንሁ ወተዓላ ኒዕማ የምንከፍር ከሆነ ይሄ ሌላ ችግር ይሆናል ማለት ነው። ነስአሉ ላህ تحصوها وإن تعدوا نعمة الله لا تحصوها إن الله لغفور رحيم። እንግዲህ ሙስሊም ወንድሞቼ፣ ሙስሊም ሁሌም አላህን ስብሓንሁ ወተዓላ በሱ ሽኩር ውስጥ የሚኖር ነው። አላህ ስብሓንሁ ወተዓላ እንዲያግዘው፣ እንዲጠብቀው፣ አላህ ስብሓንሁ ወተዓላ በኸይር በደጉ መንገድ ላይ እንዲያኖረው አላህን ይጠይቃል ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ለዚህም ነው ሙዓዝን ረዲየላሁ ዐንሁ አውስተውታል። يا معاذ والله إني لأحبك አሉት ሙዓዝን፣ ሙዓዝ ብኑ ጀበል፣ አላህ ያ ልዩ የሆነ ሰሓቢ ምን አለ? يا معاذ إني لأحبك። እንደገና ደግሞ يا معاذ والله إني لأحبك አሉት። فقال رسول الله صلى الله عليه وسلم ምን አሉት? أوصيك يا معاذ لا تدعن دبر كل صلاة تقول اللهم أعني على ذكرك وشكرك وحسن عبادتك። አላህ ተመልከቱ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሙዓዝን በዚህ አይነት መሰረት አውስተውታል። ምን አሉት? ሙዓዝ እኔ እወድሃለሁ አሉት። እንደገና ደግሞ ወላሂ እኔ እወድሃለሁ ሙዓዝ አሉት። አላሁ አክበር፣ አላሁ አክበር። ነቢይ የወደዱት፣ ያ አላህ ምን አይነት እድለኛ ነው! ምን አይነት እድለኛ ነው! ነቢይ ሰለላሁ ዐለይሂ ወሰለም ወደውት ውዴታቸውን ደግሞ የነገሩት። ያ አላህ እኛም የነቢን ሰለላሁ ዐለይሂ ወሰለም ፈለግ ተከትለን እሱን የምንሸክረው፣ እሱ ደግሞ እኛን የሚወደን ከሚሆኑት አላህ ስብሓነሁ ወተዓላ ይከትበን። ከዛም ነቢያችን ሰለላሁ ዐለይሂ ወሰለም አሳስብሃለሁ አልኩ፣ አደራ እልሃለሁ አሉት ነቢ ሰለላሁ ዐለይሂ ወሰለም። በሰላት መጨረሻ ላይ ምን ይላሉ ዑለማዎች? دبر كل صلاة የሚለውን ሳያሰላምት በፊት፣ ተሕያትን ጨርሶ ሳያሰላምት በፊት ማለት ነው። ምን ይላል? اللهم أعني على ذكرك وشكرك وحسن عبادتك። ያ አላህ፣ ያ አላህ፣ ያ ከሪም ምን አርገኝ ይለዋል። ያ አላህ፣ اللهم أعني አግዘኝ፣ እርዳኝ፣ አንተን እንዳወሳ፣ ያንተ ዘካሪ እንድሆን፣ ያንተን ሁሌ አውሺ እንድሆን አግዘኝ። ከዛስ ሁለተኛው على شكرك፣ አንተን ሁሌ አመስጋኝ እንድሆን አግዘኝ ይላል አላህን ስብሓነሁ ወተዓላ። በሶስተኛው على ذكرك وحسن عبادتك፣ ምርጥ ስራዎችን ያንተን ዒባዳዎች ላይ ምርጥ ሰው እንድሆን አላህን አግዘኝ ይላል። ተመልከቱ እንግዲህ እነዚህ እጆቻችን፣ አይኖቻችን፣ ጆሮዎቻችን የውመል ቂያማ ይጠየቃሉ ከሰሩት ድርጊት። አላህ ስብሓነሁ ወተዓላ ይጠይቃቸዋል። እናም ዛሬ ሞባይሎች በኪሳችን ሞልተዋል። በቤቶቻችን ውስጥ እነዚህ ልዩ የሆኑ የአላህ ጸጋዎች ተሞልተዋል ቤቶቻችን ውስጥ። እናም በምን ላይ እያዋልናቸው ነው? በምን ላይ እየተጠቀምናቸው ነው? አላህን ስብሓነሁ ወተዓላ ሸክረንበታል? አላህን ስብሓነሁ ወተዓላ ደስ የሚለውን ነገር ሰርተንበታል እንዴ? ምክንያቱም አላህ ስብሓነሁ ወተዓላ ምን ይላል? وإذ تأذن ربك لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ምን ይለናል ባጭሩ እዚህ ጋር? لئن شكرتم لأزيدنكم፣ አላህን ስብሓነሁ ወተዓላ የምናመሰግን ከሆነ አላህ ስብሓነሁ ወተዓላ ይጨምርልናል። ምስጋና አሁንም ቅድም እንዳልነው እሱ በሰጠን በዚህ በኒዕማ፣ በዚህ በሞባይል ወይ ደግሞ በዚህ በላፕቶፕ ወይ ደግሞ በዚህ በኮምፒውተር ወይ ደግሞ በዚህ በኢንተርኔት የምንሰራው ምንድን ነው? በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቴሌግራም፣ በተለያዩ ምን እየሰራንባቸው ነው? ምን አላህን ስብሓነሁ ወተዓላ ስጽፍ፣ comment ስሰጥ፣ ለምሳሌ አንድ ወንድሜ ቪዲዮ ለቆ ሊሆን ይችላል፣ ወይ ደግሞ ፎቶ post አድርጎ ሊሆን ይችላል፣ ወይ የሆነ ማሳሰቢያ ለቆ ሊሆን ይችላል። ታዲያ እኔ እዚህ ጋር comment ስሰጥ ማሰብ አለብኝ። ዝም ብሎ ጣቶቼ የፈለጉትን የሚጽፉ መሆን የለባቸውም። ምክንያቱም አላህ ስብሓነሁ ወተዓላ ምን ይላል? ያ አላህ፣ አላህ ጥበቃውን ያድርግልን። አላህ ስብሓነሁ ወተዓላ ጥበቃውን ካላደረገልን አደጋ ውስጥ እንሆናለን። ما يلفظ من قول إلا لديه رقيب عتيد። ልብ በል። እናም ማንኛውንም የምትሰራውን ነገር ስትሰራ፣ ስትጽፍ፣ ስታነብ፣ ስትሰማ አንተ ዘንድ ጠባቂዎች አሉ። ረቂብ፣ ረቂቡን ዓቲድ፣ ረቂብ ይላሉ ዑለማዎች፣ እብኑ ዑሰይሚን ረሕመቱላሂ ዓለይህ ይሄንን ረቂቡን ዓቲድ የሚለውን በሸርሕ ልሙምትዕ ውስጥ ምን ይሉታል? مراقب الليل والنهار። ረቂብ በቀንና በሌሊት አንተን የሚቆጣጠር መላኢካ ባህሪ ነው። ረቂብ ማለት ስሙ ሳይሆን ይላሉ ባህሪው ነው፣ የመላኢካው ባህሪ ነው። ቀንና ሌሊት የሚቆጣጠርህ፣ እያንዳንዷ ጣቶች የምትሰራውን ነገር፣ ጆሮህ የሚሰማውን ነገር፣ አይኖች የሚመለከቱን ነገር፣ ሁለንተናህን የሚቆጣጠር ሌት ተቀን ካንተ ፈጽሞ የማይለይ። ያ አላህ፣ ያ አላህ፣ ታዲያ እኔ ምን እየሰራው ነኝ? እጅግ በሚያሳዝን መልኩ ኡስታዛችን በዚሁ page ላይ በለቀቁት ምን ይላል? ሀገራችን በተወሰነ ነገር ፍለጋ ላይ ቃሉን መናገር ይከብዳል። ሁለተኛውን ደረጃ በዓለም ላይ ይዛለች። በሀገራችን ውስጥ ያችን ቃል ፈላጊዎች፣ ያ አላህ፣ ምን አይነት አደገኛ ነገር ቢሆን ነው። ተመልከት፣ ትጠየቅበታለህ ወንድሜ፣ ትጠየቂበታለሽ እህቴ። እጆችሽ፣ ጆሮዎችሽ፣ አይኖችሽ፣ አንተም ወንድሜ እጆችህ፣ አይኖችህና ጆሮዎችህ ሁሉም በአላህ ስብሓነሁ ወተዓላ ቁጥጥር ስር ናቸው። አላህ ስብሓነሁ ወተዓላ ይቆጣጠረሃል። ረቂቡን ዓቲድ፣ መላኢካዎች አሉ የሚቆጣጠሩ ሌት ተቀን ካንተ የማይለዩ። ረቂቡን ይላሉ እብን ዑሰይሚን፣ مراقب الليل والنهار لا ينفك عن الإنسان፣ ቀንና ሌሊት የሚቆጣጠርህ ፈጽሞ ከሰው ልጅ የማይለይ። ያ አላህ፣ አላህ ይሰትረን። አላህ በኸይር ላይ እነዚህን ኒዕማዎች የምናውል ያደርገን። عتيد حاضرا ሁሌ ያለ የማይለይ፣ لا يمكن أن يغيب ويوكل غيره፣ ፈጽሞ ቀሪ ሊሆንና ከአንተ የሚቀርና ሌላ ሰው ሌላ በሱ ቦታ የሚተካ አይደለም። ሁሌ ከአንተ ጋር ነው፣ አይለይም። رقيب عتيد። እነዚህ መላኢካዎች ይሄ ነው ባህሪያቸው። ታዲያ ምን ለመስራት አስበሃል ከእንግዲህ ወዲያ? ያለፈውን አስተግፊሩላህ እላለሁ እኔም አንተም አንቺም ወደ አላህ ስብሓነሁ ወተዓላ እንመለሳለን። ያ አላህ ታረቀን፣ ያ ረቢ አውቀንም ሳናውቀው ያጠፋነውን ኃጢአቶቻችንን ጥፋቶቻችንን ሁሉ ያ ረቢ ታረቀን። ኢንሻ አላህ ከዛሬ ጀምሮ እነዚህ ጣቶቼ የሚመሰክሩብኝ ቀን ሳይመጡ በፊት ኢንሻ አላህ ኸይር እንጂ አልሰራባቸውም። ኢንሻ አላህ ደግ የሆኑ ነገሮችን share አደርግባቸዋለሁ እንጂ፣ ደግ የሆኑ ነገሮችን post አደርግባቸዋለሁ እንጂ መጥፎ ነገሮችን አልጽፍም ብዬ ለራሴ ቃል ገባለሁ። ለማንም አይደለም። የምጠቅመውም የምጎዳውም ራሴን ነውና፣ የምትጠቅመውም የምትጎዳውም አንተን ራስህን፣ አዎ አንተን ራስህን ነውና፣ የምትጠቅሚውና የምትጎጂው አንቺን ነው። አዎ አንቺን ራስሽን ነውና እህቴ። ስለዚህ እጆቻችን search የምናደርገውን ነገር ኸይር የሆነ መሆን አለበት። አላህ ስብሓነሁ ወተዓላ የሚወደው መሆን አለበት። ሙእሚን ልቅ አይደለም፣ ሙስሊም ልቅ አይደለም። የሚኖርበት ቁጥጥር አለው። አላህ ስብሓነሁ ወተዓላ ያየኛል፣ አላህ ስብሓነሁ ወተዓላ የምሰራውን ሁሉ ያውቀዋል ብሎ ያስባል። ምክንያቱም አላህ ስብሓነሁ ወተዓላ ምን ይላል? وكل صغير وكبير مستطر ይላል አላህ ስብሓነሁ ወተዓላ። እያንዳንዱ እንቅስቃሴ ትንሹም ትልቁም የተጻፈ ነው ይላል አላህ ስብሓነሁ ወተዓላ። ያ አላህ ሰትረን፣ ያ ረቢ በኸይር ላይ የምናውል አድርገን። ይሄ እነዚህን ጸጋዎች በኸይር የምንጠቀም ያድርገን። እንደማንለን እስቲ እንደውም ትንሽ አርአያ እንስጥና ወደ ማጠቃለያ እንጠጋ። ተመልከቱ አሁን ስንት እህት ወንድሞቻችን በአሁኑ በዚህ ዘመን ከጨለማ ወደ ብርሃን ወጥተዋል። ከምን አይነት ጨለማ? አዎን ከኩፍር ጨለማ ወይ ደግሞ ከቢድዓ ጨለማ ወይ ደግሞ ከጥመት ጨለማ ወደ ሂዳያ ወደ ቀጥተኛው መንገድ የተመለሱ እህትና ወንድሞቻችን እዚህ ላይ ወላሂ ቁጥር ስፍር የላቸውም። ወላሂ ቁጥር ስፍር የላቸውም። አላህ ሱብሓነሁ ወተዓላ ብቻ ነው ብዛታቸውንና ቁጥራቸውን የሚያውቀው። እናም ከነሱ ጋር እንቀላቀል፣ እንደነሱ ወደ ደግ እናምራ። አዎን አልሐምዱሊላህ ይሄና ብዙ ፔጆች የመሻይኾቻችን የኡስታዞቻችን ፔጆች ደግ ነገሮችን እያሰራጩ ነው። አላህ ይጨምርላቸው፣ አላህ ጀዛቸውን በኸይር ይመልስላቸው። እናም ይሄን ነገር ወደ ደግ እናውለው። አዎን سلاح ذو حدين ይሉታል። በሁለቱም በኩል የሚቆርጥ ቢላዋ የማለት አይሆን፣ በሁለቱም በኩል ስለት ያለው መሳሪያ ነው። ደግ ከፈለክ ትሰራበታለህ፣ እንደዚያው ክፉ ከፈለክም ክፉን ትሰራበታለህ። ሙእሚን ደግሞ አላህ ስብሓንሁ ወተዓላ የሚጠብቀውን ነገር የውመል ቂያማ እነዛ ጭንቀት ውስጥ ያሉ ሰዎች ሲጨነቁ እሱ ነጃና ፈላህ እወጣበታለሁ ብሎ የሚያስበውን ነገር ነው በዚህ ነገር የሚሰራበት። እናም ወደ ደጉ ነገር እንሽቀዳደም። سابقوا إلى مغفرة من ربكم وجنة፣ እንሽቀዳደም ወደ ጀነት። عرضها السماوات والأرض፣ ስፋቷ ከሰማያትና ከምድሮች ሁሉ የበለጠች ወደዚያች ወደ ጀነት እንሽቀዳደም። አዎን በምን? ደግ ስራ በመስራት። ስጽፍ comment ሳረግ ይሄ የምለው ነገር ልቅ ነገር ነው፣ አላህ ዘንድ ምን ቦታ ያደርሰኛል ብዬ ማሰብ አለብኝ። ምን ቦታ ያደርሰኛል ብዬ ማሰብ አለብኝ። ምክንያቱም አላህ ስብሓነሁ ወተዓላ ووضع الكتاب فترى المجرمين مشفقين مما فيه ويقولون يا ويلتنا ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ولا يظلم ربك أحدا. አላህ ስብሓንሁ ወተዓላ ማንንም አይበድልም። የሰራኸውን ስራ ታገኛለህ። የውመል ቂያማ ትመጣበታለህ። የውመል ቂያማ ተዘጋጅቶ ታገኘዋለህ። ደግ ላይ ካዋልከው፣ ደግ ከነበረ ስራ ምን ትላለህ? هاؤم اقرءوا كتابيه إني ظننت أني ملاق حسابيه فهو في عيشة راضية في جنة عالية قطوفها دانية። አላህ ስብሓንሁ ወተዓላ በእንደዚህ አይነት ብስራቶች ያበስረሃል። هاؤم اقرءوا كتابيه ትደሰታለህ። ይኸውላችሁ ኪታቤን አንብቡልኝ፣ እዩልኝ ኪታቤን ከሚሉት ትሆናለህ። አላህ ያ ረቢ ከነሱ በለን፣ ያ ረቢ ከነሱ በለን። ነገር ግን ስራዎችህ፣ ድርጊቶችህ አላህን ስብሓንሁ ወተዓላ የሚያስከፉ፣ አላህ ስብሓንሁ ወተዓላ የሚጠላቸው ከነበሩ ምን ትላለህ? يا ليتني لم أوت كتابيه ولم أدر ما حسابيه يا ليتها كانت القاضية። ያ አላህ፣ አላህ ይሰትረን፣ አላህ ይሰትረን። አላህ ወደ ደጉ መንገድ ይምራን። ምን ይላል ይሄኛው ክፉ ሲሰራ የነበረው፣ ራሱን ያልተቆጣጠረው፣ ራሱን ያዝ ያላደረገው፣ እጆቹን ዝም ብሎ ልቅ ያደረጋቸው፣ አላህ ስብሓንሁ ወተዓላ ሂሳቡን ይሰጠዋል። ማንም ሰው የሰራውን ነው የሚያገኘው። ኪታቤን ባልተሰጠው ኖሮ ይላል፣ ሂሳቤንም ባላወቅኩት ኖሮ ይላል። ምን ነው ሞቼ በዛው በቀረው ይላል። ያ አላህ፣ ያ አላህ ነጃ በለን፣ ያ አላህ ነጃ በለን። እናም ወንድሞቼ እነዚህ ኒዕማዎች ሊሸከሩ ይገባሉ። አላህ ስብሓንሁ ወተዓላ ይሄን የሰጠንን ኒዕማ ልንዘክረው፣ ልናስታውሰውና ልንሸክረው ይገባናል። አሁን ወደ ቀጥተኛው መንገድ ወዳመሩት ወደ እነሱ ጉዞ እንቀላቀል፣ ከነሱ ጋር መንገዱን እንያዝ፣ ወደ ቀጥተኛው መንገድ እንሂድ፣ ኡማውን እንጥቀምበት። አሁን ምናልባት አንዳንዱ እኮ አላህ ስብሓነሁ ወተዓላ ዒልም ሰጥቶት በዒልሙ በዚህ በ social media ህዝቡን እየጠቀመ ነው። አንዳንዱ በቴክኖሎጂው ችሎታው ህዝቡን እየጠቀመ ነው። አንዳንዱ ራእዩን እየሰጠ፣ ሐሳቡን እየሰጠ እየጠቀመ ነው። አንዳንዱ እየተካፈለ፣ እየተሳተፈ እየጠቀመ ነው። አንዳንዱ አላህ ስብሓንሁ ወተዓላ በሰጠው ሀብት እየተካፈለ ነው። ምርጥ የሆኑ ድህረ ገጾችን እያገዛቸው፣ እያበረታታቸው ኡማውን እየጠቀመ ነው። ታዲያም ወንድሞቼና እህቶቼ እንበርታ። ወደዚህ ወደ ቀጥተኛው መንገድ ቃፊላ እንግባ። ወደዚህ ወደ ቀጥተኛው መንገድ convoy እንቀላቀል። አላህ ስብሓንሁ ወተዓላ ወደ ቀጥተኛው መንገድ ይምራንና፣ አዎን፣ ከዚህ ከራቅን ግን ወደ ሌላው መቀላቀላችን አይቀርም፣ ወደ መጥፎው። አዎን፣ እና እነዚህን ነገሮች ኢንሻአላህ አላህ ካለ በደግ ላይ ለማዋል ለራሴ ቃል ልግባ፣ ለራስህ ቃል ግባ፣ አንቺም ለራስሽ ቃል ግቢ። አላህ ስብሓነሁ ወተዓላ እገዛውን ያድርግልንና እናም እንበርታ። አላህ ስብሓነሁ ወተዓላ ከሚበረቱት ያድርገን። ምክንያቱም ይሄ ነገር የእያንዳንዳችንን ቤት አስሶታል። የእያንዳንዳችንን ኪስ አስሶ ገብቷል። አዎን፣ ኒዕማ ነው፣ ጸጋ ነው፣ ሊሸከር ይገባል። ሹክር ደግሞ በቃል ብቻ አይደለም፣ በድርጊት ነው፣ በልብም ነው፣ በንያ ነው። እናም ይሄን ተግባራዊ እናድርግ። አላህን ስብሓንሁ ወተዓላ ኡማውን እንከድምበት፣ ደግ የሆኑ ዳዕዋውን እናስተላልፍበት፣ ኪታቦችን እናሰራጭበት፣ ተውሂድን እናሰራጭበት፣ ዑለማዎቻችንን ደርሶቻቸውን እንከታተል፣ ትምህርቶቻቸውን እንከታተል፣ ደግ የሆነውን እንከታተል። እናም ይሄ ኸይር የሆነ ነገር ዛሬ ምን ያህል ጥቅሙ ዛሬ ምን ያህል እንደሆነ ባይሰማንም ነገ ግን የምናስታውስበት ቀን ይመጣል። ስናጣው ግን እጆቻችንን ብንቆረጥም ምንም ዋጋ የለውም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን በሰጠን ኒዕማ አላህን መሸከር እንዳለብንና በተለይ ሁለት ኒዕማዎች፣ نعمتان مغبون فيهما كثير من الناس፣ አሁን ጊዜ አለን፣ الصحة والفراغ፣ ጤና አለን፣ ጊዜ አለን። ይሄን ደጉን ጊዜያችንን በተለይ ይሄን ነገር አላህ ስብሓነሁ ወተዓላ ዓለምን ባቃረበበት በዚህ ዘመን በኸይር ላይ እናውለው፣ በደግ ላይ እናውለው፣ ደግ እንስራበት። አላህ ስብሓነሁ ወተዓላ ኢንሻአላህ በኸይር ላይ ያቆየን። የምንሰጣቸውን የምንለቃቸውን ነገሮች ሁሉ አስበንበት ሊሆን ይገባል። በግድ የለሽነት መሆን የለበትም። አላህ ስብሓነሁ ወተዓላ የሚወደው ነው ወይንስ አላህ ስብሓነሁ ወተዓላ እሱን የሚያስቆጣው ነገር ነው ብዬ ሳልለቀው በፊት፣ ሳልጽፈው በፊት ላስብ ይገባኛል። እናም ልንበረታ ይገባናል። ስንቱ ነው በእነዚህ ነገሮች እጆቹን ወደማይረቡ ነገሮች እንዲጽፉ አድርጎ ጠሞ በዛው የጠፋው? ምናልባት በዚያ ላይ የሞተ ቁጥር ስፍር የለውም። ነስአሉላህ አልዓፊያ። እናም ሌላው ደግሞ እንደዚያው በአቂዳው፣ በስነ ምግባሩ፣ በስንት ነገሮች ትምህርት አግኝቷል። ከፈለጋችሁ ወንድም እህቶቻችንን በተለይ በስደት ኑሮ ላይ ያሉትን ጠይቋቸው። ምን አይነት ሂዳያ በዚህ ነገር፣ በነዚህ በሳይንስና ቴክኖሎጂ ባፈራልን በነዚህ social media ዎች አላህ ስብሓነሁ ወተዓላ እንዴት ወደ ሂዳያ እንዳመጣቸው፣ እንዴት የማያውቁትን ነገሮች እንደተማሩበት፣ እንዴት ፈጽሞ እናውቃለን ብለው ያልገመቱትን ነገር ከዚህ ውስጥ እንደተማሩ። አዎን፣ ኸይር ከሰራን እንደዚህ ነው። በዚያው ልክ ደግሞ የተጣመሙት ብዙ ናቸውና ወደ ቀጥተኛው መንገድ ወደ እነሱ ቃፊላ እንቀላቀል። አላህ ስብሓነሁ ወተዓላ ኸይሩን መንገድ ይምራን። አላህ ስብሓነሁ ወተዓላ በደጉ መንገድ ላይ ያኑረን። አላህ ስብሓነሁ ወተዓላ ይሄንን ኒዕማ ሸክረነው አላህን ስብሓነሁ ወተዓላ በኸይር ላይ የምናውለው ያደርገን። አላህ ስብሓነሁ ወተዓላ በዚች ዱንያ ላይ በኸይር ላይ የሚቆዩ ያድርገን። አላህ ስብሓነሁ ወተዓላ በኸይር ላይ ይጠብቃችሁ። አላህ ስብሓነሁ ወተዓላ ይሄንን የሰጣችሁን ኒዕማ ደግ የምትሰሩበት ያደርጋችሁ። አላህ ስብሓነሁ ወተዓላ ይሄንን የሰጣችሁን ኒዕማ የውመል ቂያማ ስትመጡ የምንጠየቅበት ነገር ስለማይቀር፣ ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ብለዋል፣ لا تزول قدما ابن آدم حتى يسأل عن أربع፣ የአደም ልጅ እግሮቹ ንቅንቅ አይሉም ከአላህ ፊት ከአራት ነገሮች ሳይጠየቅ ብለዋል። ከነዚህ ውስጥ ሀብት ነው። ከየት አመጣኸው፣ በምን ላይ አዋልከው ብሎ ይጠይቃል አላህ ስብሓነሁ ወተዓላ። ይሄ ሞባይል ተገዝቶ ነው የሚመጣው። ይሄ ኮምፒውተር ተገዝቶ ነው የሚመጣው። ይሄ ላፕቶፕ ተገዝቶ ነው የሚመጣው። እነዚህ mass media ዎች የምንጠቀምባቸው በእነዚህ ነገሮች ነው። እናም በገንዘብ ነው የመጡት እና ምን ላይ ነው ያዋልከው ብሎ አላህ ስብሓነሁ ወተዓላ ሲጠይቅህ መልስ ሊኖር ይገባል። መልሱ ደግሞ ትክክለኛ መሆን አለበት። ምክንያቱም ምን ይላሉ ዑለማዎች? أعدوا للسؤال جوابا وللجواب صوابا፣ ለምትጠየቁት ጥያቄዎች መልስ አዘጋጁ። መልሱ ደግሞ ትክክለኛና ትክክለኛ ብቻ መሆን አለበት። እንደዛ ካልሆነ አላህ ስብሓነሁ ወተዓላ ምን ያደርጋል? اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون። አላህ ስብሓነሁ ወተዓላ በዛ ቀን መዋሸት የለም ይላል። ያን ቀን አፍ ላይ ልጓም ይደረግና እጆች ይናገራሉ፣ እግሮችህም እንደዛው፣ ቆዳ ሳይቀር ይመሰክርብሃል። አይኖች፣ እጆች፣ እግሮች፣ ሁለመና። እናም ደግ ላይ እናውላቸው፣ ወደ ደግ መንገድ እናምራቸው። አላህ ስብሓነሁ ወተዓላ በዚያን ቀን ደስተኞች የምንሆንበት ያድርገን። ያ ረቢ፣ ይሄንን የሰጠህንን ኒዕማ ያ ረቢ ኸይር ላይ የምናውለው አድርገን። ያ ረቢ፣ ደግ ላይ የምናውለው አድርገን። ያ ረቢ፣ ከክፉ የምንርቅ አድርገን። ያ ረቢ፣ አንተ ከምትጠላው፣ አንተ ከምትቆጣበት ነገር ሁሉ የምንርቅ አድርገን። يا أكرم الأكرمين، يا أجود الأجودين، يا من بيده ملكوت كل شيء، يا ربي አንተ መሪ አንተ ነህና ወደ ቀጥተኛው መንገድ ምራን። መሪ አንተ ነህና ወደ ደጉ መንገድ ምራን። يا حي يا قيوم يا ذا الجلال والإكرام يا ذا الطول والإنعام። ያ ረቢ፣ ይህንን የሰጠህንን ኒዕማ ያ ረቢ አንተ በምትወደው መንገድ ላይ የምናውለውና የውመል ቂያማ ስንመጣ የምንደሰትበት አድርገን። يا أكرم الأكرمين يا حي يا قيوم يا ذا الجلال والإكرام። قد قلت ما قلت، فإن كان صوابا فمن الله، فإن كان غير ذلك فمني ومن الشيطان، والله ورسوله منه بريئان። አላህ ስብሓነሁ ወተዓላ ኢንሻአላህ በሚቀጥለው በሰላም ያገናኘን፣ በኸይር ላይ ያቆየን። እስከዚያው ድረስ ደህና ቆዩልኝ፣ ደህና ሰንብቱልኝ።